እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ይህን ቪዲዮ የምትመለከቱ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። እንግዲህ حبايبي ዛሬ የመጣሁበት ነገር እንግዲህ ያው ስደት ላይ ምንም ደስታ የለም። በናፍቆት፣ በበሽታ፣ በተለያየ ነገር ነው ያኔ የሰው ልጅ የሚፈተነው ስደት ላይ ሲኖርና በጣም አንጀቴን የበላው ያሳዘነኝ ነገር ያው ለሰው ደራሹ ከፈጣሪ በታይ ለሰው ደራሹ ሰው ስለሆነ እስቲ ትልቅ እንደ ትልቅ ዩቱበሮች ተሰሚ ባናገኝም የአቅማችንን እስኪ ለሰው ማጋራት የምንችለውን ለሰው share በማድረግ ብዙ መልካም ሰዎች አሉ። ብዙ ሰዎችን ለመርዳት አቅም ያላቸው ሰዎች አሉ እና ሰውን ሰው እንዲረዳ ባንችል እንኳ ሰው እንዲረዳ ማድረግ ራሱ ለእኛ ትልቅ ነገር ነውና ይችን እህታችንን እስኪ በመጀመሪያ አብረን ቪዲዮውን እንየው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ያጀማ የዚህ group ታዳሚያን እንዴት ናችሁ? ደህና ናችሁ? እና በቀደም በዚህ group ላይ የለቀቃችኋት ልጅ ማለት ነው የመኮይ ልጅ ናት። ሀና በ group ላይ ተናግራለች። እንደተናገረችው አድራሻዋ መኮይ ነው። ልጅቱ ሽብሬ በቀለ ነው ስሟ። እናቷ በህይወት አሉ። እኔ እናቷን አግኝቼ አሁን እናቷ ጋር ነው ያለሁት እያናገርኳቸው ልጅቱ እሷ መሆኗን አረጋግጠዋል፣ ልጃቸው መሆኗን ማለት ነው። እና ለሚመለከተው አካል share አድርጋችሁ በመተባበር እናትና ልጅን እንድታገናኙ በአላህ ስም እንጠይቃችኋለን። እባካችሁ እርዱኝ እያሉ ነው እናቷ። የተረፈውን ደግሞ እስኪ ከእናቷ አንደበት አዳምጡ።
ይህ እናት
እንዲያው እርዱኝ እባካችሁ፣ እንዲያው በሰው ሙስሊምም እንዲያው ባላህ በክርስቲያንም እንዲያው በቅዱስ ገብርኤል በቅዱስ ማርያም በመብርሃን በሚካኤል እባካችሁ እርዱኝ። ሽብሬ በቀለ ልጄ ነች። አየኋት፣ ተያየን። እንዲያው እርዱኝ፣ እንዲያው እርዱኝ፣ እንዲያው እርዱኝ፣ እንዲያው እርዱኝ፣ እንዲያው እርዱኝ። በአንድ አምላክ፣ በአንድ አምላክ፣ በአንድ አምላክ ያሉትም ተላልቀውብኛል። ምንም የለኝ፣ እሷ ሆነች ያለች። እንዲያው እርዱኝ፣ እንዲያው እባካችሁ እርዱኝ። እንዲያው በድንጋጤ የተነሳብኝ ነው። እንዲያው እኔን አሻሽላለሁ እንዲህ አለሁ በየትም ቀረይብኝ፣ የትም ቀረይብኝ፣ ሞተይብኝ የትም እንዲያው እንዴት ላድርጋት? እኔም ደካማ ነኝ። እንዲያው እርዱኝ፣ እንዲያው እርዱኝ፣ እርዱኝ። እንዲያው እንዴት ላድርጋት? እንዲያው እንዴት ላድርጋት? አብየም ምስል መጥፋ ልጄ፣ አብየም ምስል መጥፋ ልጄ።
ስልክ ቁጥር አለሁ አንቱ መገኛ
አለ።
ስልክ ቁጥርሁን ስጡኝና እዚሁ ላይ እንናገራለን ቁጥርሁን። ከዛ እነሱ እንትን እንዲሉ እንዲደውሉልህ ማለት ነው፣ መገኛ ሁን እንድናቅ። እና ያ ጀማ እናቷ ናቸው እኚህ አሁን በቪዲዮ ላይ ያያችኋቸው። ያው በጣም የሚኖሩት በችግር ነው። ልጆቻቸው ምን እንደዚህ እንትን የላቸውም። ሌላ ልጅ ሁሉ ሞተውባቸዋል። አንድ እሷ ናት ያለቻቸውና እባካችሁ እርዱኝ፣ ተባበሩኝ፣ ለሀገሩ አብቁልኝ፣ አይን ለአይን አስተያዩን እያሉ ነው። እና ወገን ለወገን ደራሽ ነው። እባካችሁ እርዷቸው፣ ተባበሯቸው። እሺ ስልክ ቁጥር አላቸው። ቆይ ስልክ ቁጥራቸውን አሁን እዚሁ ላይ እንሰጥና
በጣም ከባድ ነው። በጣም ይከብዳል። ቃላት ያጥረኛል። እናት ልጄ ተለውጣ ልጄ ተሻሽላ ወደ ሀገሯ ትመጣለች ብላ ስትጠብቅ ልጇ ውበቷ ተበላሽቶ በሽተኛ ሆና በሰው ሀገር ላይ አልጋ ይዛ ቀርታ በማየት በጣም እውነት በጣም ይከብዳል። እኔ ራሴን መቆጣጠር ነው ያቃተኝ ማለት ነው። በጣም ነው የምታሳዝነው። ብቻ አላህ ይጠብቀን። ስደት ላይ ያለን ሰዎች አላህ ይጠብቀን። በሰላም ሞታችንንም ህመማችንንም ደስታችንንም በሀገራችን ላይ ያርግልን ነው የምለው ማለት ነው። እውነት በጣም ያማል።
በጣም ያማል። እኔ እንጃ ቃላት ያጥረኛል። እና ውዶችዬ ይሄን ቪዲዮ የምትመለከቱ ባካችሁ share በማድረግ ያለንን አምስትም አስርም እንርዳት። ልጅቲቱ እንግዲህ እንደምታዋት ሪያድ ነው ያለችው። በጣም ታሳዝናለች። ለሀገሯ እናብቃት ነው የምለው። ስደት ላይ የተለያዩ ነገሮች፣ ልብ ሰባሪ ነገሮችን እናያለን፣ እንሰማለን። በጣም ከባድ ነው። አንድ ቀን በጣም ልቤን የሰበረ ነገር ላጫውታችሁ። የሆነ መሸዋር ወደሆነ ቦታ እየሄድን ከጓደኞቼ ጋር መሸዋሩ ሲያወራን ማለት ነው። እዚህ ጅዳ ውስጥ ድስምባሴ ውስጥ አብዳ የተቀመጠ ልጅ አለኝ ማለት ነው። አንዳንድ ጊዜ ከግቢ ወደ ውጭ እየወጣች ትታያለች ይላሉ። እኔ ግን አጋጥማኝ አታውቅም። ወደ ጎጃም ልጅ ናት አሉ። እና ይሄ ልጅ ሲነግረን ሊላሂ ተዓላ ብዬ ከራሴ ትኬት ቆርጬ ለሷም ለኔም ይችን ልጅ ኢትዮጵያ ወስጄ በጄ ይዤ ለቤተሰቧ እሰጣታለሁ፣ ለሀገሯ በቃታለሁ ብዬ ከኤምባሴ ጋር ተነጋገርኩኝ ይላል። ከኤምባሴ ጋር ተነጋገርኩኝና ወረቀት እናስተካክልልሃለን፣ አንተ ይዘህ እገባለሁኝ ኃላፊነቱን ወስዳለሁ ብለህ ታልክ ብለውት ኤምባሲዎችን ፍቃደኛ ሆነው ሊሰጡት የቤተሰቧን ቁጥር ያፈላልግና ኢትዮጵያ ይደውላል ልጁ ማለት ነው። ኢትዮጵያ ሲደውል ቤተሰቦቿ ጋር ልጃችሁን ይዤላችሁ ልመጣ ነው፣ አዲስ አበባ ተቀበሉኝ ብዬ ስላቸው ምን ቢሉ ጥሩ ነው፣ ንብረት አላት ብለዋል። የሰበሰበችው የሰራችው ንብረት ብር አላት ብለዋል። ጌጧንም ገንዘቧንም ይዘህና ቶሎ ብለው አሉኝ አለ። ይቺ ልጅ አእምሮ በሽተኛ ናት። ራሷንም አገሯን ቤተሰቦቿንም አታውቅም። ሊላሂ ተዓላ ብዬ ለአገሯ አበቃት አለሁኝ ብዬ ያሰብኩትን ሀሳቤን እንድተወው አደረጉኝ። ይቺ ልክ እንኳን ገንዘቧንና ራሷን የማታቅ ሴት የእሷን ገንዘብ አዲስ አበባ የሰው ልጅ ይዤ ሄጄ ተቀበሉ ስላቸው ገንዘቧን አንጣ ብለው ቢይዙኝ ምን ይበቃኛል ብዬ ፈርቼ ተውኳት ይለናል። እና እንዳለም ቤተሰብ አለ ማለት ነው። በጣም ከባድ ነው። እኔ እንጃ ስደት የወጣንበት ቀን የተረገመ ነው የምለው እኔ ማለት ነው። እውነት ተረግሟል። የስደት ላይ ለውጥ እንደው ወላሂ ጥንቅር ብሎ ይቅር ማለት ነው። በጣም በጣም ነው የሚያስጠላው። ሀብትም ኖሯቸው ተሟላላቸው የምንላቸውም ራሱ እድሜያቸውን ደስታቸውን በስደት ላይ አጥተውት ከመውለድ ተጓጉለው ብቻ አለ አይደለ ወጣትነታቸውን በአግባቡ ሳይጠቀሙት አገር ገብተው የሚኖሩ ናቸው ማለት ነው። እንደው ከሳካላቸው የምንለው ማለት ነው። ያው የሰው ልጅ ውጫዊውን አይደለም የምናየው፣ ቤቱን፣ ልብሱን፣ ንብረቱን ነው የምናየው። ግን ከዛ ጀርባ ብዙ ደስ የሚሉ ነገሮች፣ ጊዜያችን፣ ደስታችን፣ መውለድ አለ፣ ትዳር መያዝ አለ፣ ወጣትነትን በአግባቡ ማሳለፍ አለ። ብቻ ከባድ ነገር ነው። ብዙ ደስ የሚሉ ነገሮችን ባልሆነ ነገር ላይ ጊዜያቸውን አሳልፈው ነው የሚኖሩት ማለት ነው፣ ደስታቸውን አጥተው። እና እኔ እንደው እኔ የምለው ብቻ በጥቅሉ ስደት ላይ ያለን ሰዎች ወደ ራሳችን እንመለስ። ሰው ምን ይለኛል፣ ሰውን ሳረዳው፣ ለሰው እንድታላደርግ የሚለውን ነገር ትተን ወደ ራሳችን ተመልሰን ተታመምን ለሀገራችን ቶሎ ብለን ስደት ላይ በነገራችን ላይ እሽራለሁ ተዛሬ ነገ በማለት ጊዜያችንን እያቃጠልን ብቻ ቃላት ያጠኛ በጣም ከባድ ነው። እንደዚች እንደላይ ትልቅ በሽታ ላይ ስንወድቅ ሰውነታችን ሲደክም ቆመን መሄድ ሲያቅተን አገር መግቢያ ያጥረናል ማለት ነው። የጤንነት ማጣት ተተሰማን ህመም ተተሰማን ቶሎ ብለን ጉልበታችን ሳይደክም ወደ ሀገራችን የምንገባበትን መፍትሄ ብንፈልግ ጥሩ ነው ነው የምለው። እና በጣም ታሳዝናለች እህት ወንድሞቼ፣ እባካችሁን ሙስሊሞችም ክርስቲያኖችም እባካችሁም ሁላችሁም በምታምኑበት ሃይማኖት እባካችሁን እንርዳት ባላችሁ አቅም። እኔ ተሰሚ የለኝም፣ እኔ ትንሽ YouTuber ነኝ፣ ሰው አያቀኝም ብላችሁ አትበሉ። በምትችሉት አቅም share በማድረግ ያላችሁን ፍራንክ በመለገስ ይችል ለዚች ለምስኪን እናቷ እናብቃት ነው የምለው።
እና ይበቃኛል። በጣም ከባድ ነው። ልቤ በጣም ነው የተሰበረው። እንግዲህ በዱዓም በምንችለው አቅም እንርዳት እያልኩኝ እንግዲህ ዛሬ የመጣሁበት ርዕስ ይሄን ይመስላል። በድጋሚ እስከምንገናኝ ደህና ቆዩልኝ።